ስለ ሰብአዊነት የተከፈለች ውድ ሕይወት፣ አሮን ቡሽኔል ለጋዛ ራሱን ያቀለጠው የመስዋዕትነት ችቦ። ዓለማችን በበርካታ ደመ ቀዝቃዛ ጨካኞች እንደተሞላችው ሁሉም ስለ ሌሎች ስለ መኖርና ስለ ሌሎች ስለ መሞት የማያመነቱ፣ የንጹሐንን ግፍና እንባ ከሚያዩ ሕይወታቸው ብታልፍ የሚመርጡ አዛኞችንም ይዛለች። ምድር የሰው አረመኔዎችን እንደያዘችው ሁሉ እንደ አሮን ቡሽኔል አይነት የአዛኝነት ጥግን አሳይተው ስለ ግፉዓን ሕይወታቸውን የሚሰውም ሩኅሩሆችን ይዛለች። እርግጥ ነው፣ ጨካኞቹ ከአዛኞቹ በኃይልም በብዛትም በእጅጉ ሊልቁ ይችላሉ። የጋዛ ጦርነት ከሃይማኖታዊ ትብብር ይልቅ ሰብአዊ ወንድማማችነት በልጦ የታየበት አስገራሚ ክስተት ነው። ከአረቦችና ሌሎች ሙስሊም የሚባሉ ሀገራትና ሕዝቦች ይልቅ ሙስሊም ያልሆኑት ስፔኖች፣ አይሪሾች፣ ጣሊያኖች፣ ሜክሲኮዎች፣ የስካንዲኔቪያንስ ሕዝቦች ስለ ጋዛ ሲታመሙ፣ ሲጮሁ፣ ሲታገሉ ያየንበት 2 ዓመት አልፏል። በጣም ልብ የሚነኩ ድጋፎችን ከኒውዚላንድ እስከ ኔዘርላንድ ያየንበት የሰብአዊነትን የዕዳ ክብደት ተንጸባርቋል። እንደ አሮን ቡሽኔል አይነቶቹ ሰዎች ደግሞ በምንም ሊገለጹ የማይችሉ፣ አሮንም ለፍልስጤማውያን ድምፅ ለመሆን ራሱን እንደ ሻማ ያቀለጠውን አስደናቂም አሳዛኝም ሰው አይተናል። ግሬታ ቱንበርግ፣ ጉስታቮ ፔትሮ፣ ሲሪል ራማፎዛ፣ ጋሪ ሊንከር፣ ፔፕ ጋርዲዮላ፣ ናሌዲ ፓንዶር ወዘተ በተለያየ ሙያ መስክ ሁሉ ያሉ ወገኖች ባገኙት አጋጣሚ ሁሉ ለንጹሐን ሞት ድምፅ ለመሆን ሲተጉ እነ ደቡብ አፍሪካ፣ ስፔን፣ ብራዚል፣ አየርላንድ፣ ኮሎምቢያ የጋዛ ጉዳይ እንቅልፍ ነስቷቸው ተመልክተናል። 2 ዓመት የደፈነውን በአውሮፓውያኑ አቆጣጠር የ October 7፣ በኢትዮጵያ አቆጣጠር ደግሞ መስከረም 26 ምሽት ክስተት ተወርቶ የማያልቁ ሁነቶችን ያጨቀ ነው። ስለ ጋዛ ሐዘን ሲነሳ ይህንን ግፍ መስማትም ማየትም ያቃተው አንድ የአሜሪካ አየር ኃይል አባል ወታደር ከእስራኤል ኤምባሲ ፊት ለፊት ሄዶ ራሱን አቃጥሎ መግደሉን በዚህ ዝግጅት እናስታውስ ዘንድ ወደድን። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ የዓለም አስቀያሚውን የሰቆቃ ቦታ ጋዛን ጉዳይ በማንሳት የእስራኤልና ሐማስ ተደራዳሪዎች ቡድንም በግብፅ የቀይ ባህር ሪዞርት በሆነው ሻርም አልሼክ ለሁለተኛ ቀን ቀጥተኛ ያልሆነ ንግግር ማድረጋቸውን መቀጠላቸውን በመጥቀስ የአሮን ቡሽኔልን ታሪክ እንቃኛለን። አብራችሁን ስትቆዩ ሚዲያችንን subscribe ማድረጋችሁንና የደወል ምልክቷን መጫናችሁ እንዳትረሱ። መልካም ቆይታም። የፍልስጤም ጋዛ ጦርነት ድፍን 2 ዓመት ሞላው። ሐማስ የቅድመ ማጥቃት ባለው፣ እስራኤል ደግሞ የሽብር ጥቃት ባለችው፣ ዓለምን ባናወጠው፣ የዓለምን ቀልብ ሁሉ በያዘው በዚያች የ October 7 ክስተት የዓለም ታሪክ እንዲህ እንዲቀየር ምክንያት ሆኖ ተፈጸመም። ያቺ የፍልስጤማውያንን ከቀድሞ ግዛቶቻቸው ተሰደው ተፈናቅለው የከተሙባት ትንሿ ምድር የቁም እስር ቤት የምትባለው ጋዛ ላይ ከ2 ሚሊዮን በላይ ፍልስጤማውያን አጭቃ የምትኖረው የስደተኞች ካምፕ ዛሬ ላይ ፍርስራሽና የሟቾች አጽም እንጂ ሌላ የላትም። ሐማስ በ October 7 ጥቃቱን ሲፈጽም እንደ ምክንያት ያቀረበው እስራኤል ጋዛን በድንገተኛ ጦርነት ልትጠቀልል፣ አመራሮቹንም ልትገድል፣ ከዚያም በአብርሃም ስምምነት መሰረት ከአረብ ሀገራት ጋር ተወዳጅታም የፍልስጤምን የሀገርነት ተስፋ እስከ መጨረሻው ልታጨልምና አልአቅሷ መስጂድንም ልትጠቀልል እንደሆነ ደርሼበታለሁ በማለት ነበር። በዚያ የሐማስ ጥቃት በጋዛ ድንበር የሰፈሩ 1200 እስራኤላውያን፣ ከእነሱም መሃል 900 የሚሆኑት ወታደሮችና ከ200 በላይ የሚሆኑ ሲቪላውያንም ተገደሉ። ከ250 በላይ እስራኤላውያን ታግተው ተወሰዱ። ሐማስ ታጋቾችን ወይም ምርኮኞችን እንደ መደራደሪያና እስራኤል ጋዛን በጠቅላላ እንዳትወር ለማድረግ ሊጠቀምበት ቢያስብም ክስተቱ ለእስራኤል ምርኮኞቹን ለማስመለስና በእስራኤል ላይ የሽብር ስጋት የደቀነውን ሐማስን ለማጥፋት የሚል ምክንያት ሰጥቷል። እናም እስራኤል ጦርነቱን ስትጀምር ብዙም የተቃወማት ሀገር አልነበረም። የምዕራባውያን መሪዎችም በአካል እየሄዱ ጭምር ከእስራኤል ጎን መሆናቸውን ለማሳየት የቀደማቸው አልነበረም። October 7 የማትረሳዋ ታሪካዊ ክስተት። ጦርነቱን በሳምንታት ውስጥ አጠናቃ ለመመለስ አቅዳ የገባችው እስራኤል የሚገቡት እንጂ የማይወጡበት ጦርነት ሆኖባት ይሄው 2 ዓመት ሙሉ ከፍተኛ ጥቃት የከፈተችበትን ከሐማስ ጋርም መዋጋት ተብሎ የተገለጸው ጦርነት ግድ ሆነባት። በዚህ ጦርነት ነው እስራኤል የዘር ማጥፋት ወንጀል የሚያስበይንን የጦር ወንጀል እየፈጸመች የቀጠለችው። በማያባራ ጅምላ ጨራሽ ቦምቦችና ሚሳኤሎች ጋዛን አረሰቻት። ሕጻናት፣ አዛውንቶች፣ ሴቶችና የሆስፒታል ታማሚዎች ሳይቀሩ በጅምላ ተጨፈጨፉ። መላው ጋዛ ምንም የምግብ እርዳታ እንዳይገባበት 360 ዲግሪ ተቆልፎበት፣ በረሃብ አጥንታቸው የወጣ፣ በሚሳኤል ጥቃት አካላቸው የተቆራረጠ፣ በፍርስራሹ ስር ተቀብረው የድረሱልን ለቅሶ የሚያሰሙ ሕጻናት፣ በነበልባሉ ውስጥ ሕይወታቸውን ለማትረፍ እሳት እየተቃጠሉ የሚሮጡ ሕጻናት፣ በረሃብ ብዛት ድንጋይ ሆዳቸው ላይ አስረው ሞትን የሚጠባበቁ ንጹሐን፣ ብቻ ያ ሁሉ ሲወጣ ጋዛ የዓለምን ልብ ሰበረች። በግፉ ብዛት፣ በጭካኔው ለከት አልባነት ውስጣቸው የተረበሸ የነፃው ዓለም ሰዎችም የዘር ማጥፋት ይቁም፣ ፍልስጤም ነጻ ትውጣ፣ የጦር ወንጀለኞች ለፍርድ ይቅረቡ እያሉ ከዓለም አጽናፍ ተሰባስበው መጮህ ከጀመሩ እነሆ ድፍን 2 ዓመታት አለፉ። በርካቶች የሚያደርጉትን እስኪያጡ በስብራት አነቡ። ከበባውን ለመስበር የተቻላቸውን ሁሉ አደረጉ። ግና ከሁሉ በላይ ስለ ጋዛ ሐዘን ሲነሳ ይህንን ግፍ መስማትም ማየት የሚያቃተው አንድ ሰው ከእስራኤል ኤምባሲ ፊት ለፊት ሄዶ ራሱን አንድዶ ዓለምን በቁጣ ሊያስነሳ ወሰነም። የጋዛን ጦርነት ሁለተኛ ዓመት አስመልክቶ ስለ ፍልስጤም መገፋት፣ ስለ ጋዛ ሕፃናትም ሴቶችን መጨፍጨፍ እንቅልፍ ነስቶት ለእነርሱ ድምፅ ለመሆን ሕይወቱን ስለ ሰዋው የአዛኝነት ጀግናው አሮን ቡሽኔል ትንሽ ታሪክን እናውሳላችሁ። አሮን ቡሽኔል በዓለም ላይ ተወዳዳሪ የለውም የሚባልለትን የአሜሪካ አየር ኃይል አባልና በኃላፊነትም ተሹሞ የሚያገለግል፣ ደሞዙ ጠብሰቅ ያለ፣ ክብሩም ከፍ ያለ፣ በአሜሪካ የታፈረና የተከበረ ሙያ በሆነው ውትድርና ባለሙያነት የሚያገለግል፣ ሀገሩን ለታላቅ ወታደራዊ አመራርነት የምትጠብቀውም ትጉ ወታደር ነበር። የ25 ዓመቱ ወጣት የአሜሪካ 531ኛ አየር ኃይል intelligence squadron specialist፣ የሳይበር መከላከልም ጥበበኛ ነበር። በ2020 የአሜሪካን ጦርን የተቀላቀለው ቡሽኔል ወታደራዊ ደረጃዎችን በፍጥነት በማለፍ በግዙፉና አስፈሪው የአሜሪካ አየር ኃይል ውስጥ ልዩ ኃላፊነትን ተረክቧል። እርሱ የሚሰራበት መስሪያ ቤት ነው እስራኤልን ከጦር ጀቶች እስከ ሚሳኤሎች፣ ጅምላ ጨራሽ ቦምቦች ካፍ እስከ አፍንጫዋ እያስታጠቀ በፍልስጤማውያን ላይ የሚያዘምታት። አሮን ቡሽኔል ከጠንካራ የኢየሱስ አማንያን ክርስቲያኖች የተወለደም፣ በዚያ ሃይማኖተኝነት ያደገ፣ ለእምነቱ ቀናኢ የነበረ ሰው ነበር። ይሄ ሃይማኖተኝነቱም ከጊዜ ወደ ጊዜ እየጨመረ በሀገሩ አሜሪካ የሚሰራውንም ግፍ እየሰቀጠጠው እንደመጣ ጓደኞቹ ይናገራሉ። በተለይም የጆርጅ ፍሎይድ በአሜሪካ ፖሊሶች በግፍ መገደል የአሜሪካን ጦር እንዲጠላ እንዳደረገው መረጃዎች ወጡም። ግና እስራኤል በፍልስጤማውያን ላይ ይህንን በዘመኑ አቻ ያልተገኘለትን የዘር ማጥፋት ጭፍጨፋ ስትጀምርና አሜሪካን በሁሉም ረገድ አለሁሽ ብላ ስታስታጥቃት፣ ስትከላከላት ቡሽኔል መቋቋም ከሚችለው በላይ ሆነበት። እዚያ ጋዛ ምድር ላይ የሚሰራው ቃላት የማይገልጹት፣ ተከትቦም ተነግሮም ሊገለጽ የማይችል እልቂት ሕይወት እንድታስጠላው አደረገው። ይህ እሱ የሚሰራበትና የሚመራበት መስሪያ ቤትም የዚህ ጭፍጨፋ ተካፋይ ነውና በዚያ መስሪያ ቤት መስራትም መኖርም የኃጢአት ሁሉ ኃጢአት ነው በማለት ለራሱ አሳመነም። ቡሽኔል ስለ ፍልስጤሞች የድጋፍ ተቃውሞን ማድረግንም አላሰበም። ምክንያቱም ከዚህ በፊት በምዕራባውያን ታይቶ የማይታወቅ የተቃውሞ ሰልፍ በእስራኤል ላይና በአሜሪካ ላይ ቢደረግም ለውጥ እንዳላመጣ አይቷል። እናም ለየት ባለ መልኩ የፍልስጤሞችን የስቃይ ድምፅ ለማሰማት ወሰነም። ራሱን እስራኤል ኤምባሲ ፊት ለፊት ላይ በማቃጠል። አሮን ቡሽኔል ራሱን ከማቃጠሉ በፊት ለሁሉም ባልደረቦቹና ቤተሰቦቹ እየደወለና መልእክት እያስቀመጠም እንደምትረዱኝ ተስፋ አደርጋለሁ፣ ሁላችሁንም ወዳችኋለሁ፣ ትናፍቁኛላችሁ፣ በጣም ትናፍቁኛላችሁ፣ ግና በዚህ መቀጠል አልፈልግም በማለት ጻፈላቸው። የአሜሪካ ወታደሮች ከእስራኤል ወታደሮች ጎን ሆነው የጋዛ ንጹሐን እየጨፈጨፉ መሆኑን በመግለጽ በዚህ መቀጠል ለእኔ ከሞት በላይ ነው በማለት ነገራቸው። ራሱን ሊያቃጥል ሰዓታት ሲቀሩት ይችን ጽሑፍ በፔጁ ላይ አሰፈረም። በባርነት ጊዜ ውስጥ እየኖርኩኝ ምን ላደርግ እችላለሁ? በአፓርታይድ አገዛዝ ውስጥ እየኖርኩኝ ምን ልሰራ እችላለሁ? ሀገሬ በሌሎች ሕዝቦች ላይ የዘር ማጥፋት ወንጀል እየፈጸመችስ ምን ማድረግ እችላለሁ? መልሱም ይህ ነው በማለት ከገለጸ በኋላም በዚህ የዘር ማጥፋት ውስጥ አብሬ ልቀጥል አልችልም። እኔ እጅግ ሰቅጣጭ በሆነ መልኩ ይህንን ግፍ ልቃወም እየሄድኩ ነውና የፍልስጤም ሕዝቦች እየደረሰባቸው ካለው ጭካኔ አንጻር ይህ ምንም ማለት ባይሆንም ይህንን በፍልስጤም ላይ የሚደርሰውን ጭካኔ መሪዎቻችን ምንም እንዳልሆነ ወስነዋል አለም። አሮን ቡሽኔል ከዚያም ወደ እስራኤል ኤምባሲ ፊት ለፊት በመሄድ የሞባይሉን ካሜራ በማስተካከል ራሱ ላይ ተቀጣጣይ ፈሳሽ ካርከፈከፈ በኋላም ከነሙሉ ወታደራዊ ልብሱ ተስተካክሎ ቆሞ "Free Palestine፣ ነጻ ፍልስጤም" እያለ ራሱ ላይ እሳቱን ለኮሰም። በራሱ ጨከነም። በንጹሐን ላይ በሚደርስ ግፍ ውስጡ ከሚቃጠል ይልቅ ሰውነቱ መቃጠሉን መረጠም። እየተቃጠለ ነጻ ፍልስጤም እያለ ሞተም። የመጨረሻ እስትንፋሱ ድረስ ነጻ ፍልስጤም ካፉ አልጠፋችም ነበር። ይህ ሁሉ የስቃይ ጽዋ ለፍልስጤማውያን ሲል ተጎነጨም። ዓለምም እርሱን አይቶ አነባ። ሐማስም ስለዚህ ጀግና መግለጫ ወጣና በመሞቱ አዝናለሁ፣ የፍልስጤም ድምፅ ነው ሲልም አሞግሶ ለቤተሰብ ወዳጆቹ መጽናናትን ተመኘም። የአሮን ቡሽኔል የመጨረሻ ኑዛዜ እቺ ነበረች። በባንክ አካውንቴ ላይ ያጠራቀምኩትን ገንዘብ ሁሉንም ለፍልስጤማውያን ንጹሐን አስተላልፉልኝ አደራ ይላል።
ዛሬ ጋዛን በሚመለከት ያለውን መረጃ ስንመለከት የጋዛን ጦርነት ለመቋጨት በግብፅ ንግግር እየተካሄደ ባለበት ቀን በመላው ሀገሪቱ እስራኤላውያን መስከረም 26 2016 በሐማስ የተፈጸመውን ጥቃት ሁለተኛ ዓመት መታሰቢያ አክብረዋል። 1200 ሰዎች ተገድለውብኛል የምትለው እስራኤል ለጥቃቱ በጋዛ በወሰደችው አጸፋዊ ዘመቻ ከ67,000 በላይ ሰዎች መገደላቸውን የጋዛ ጤና ሚኒስቴር መረጃ ያሳያል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰጡት መግለጫም በከባድ ሐዘን ውስጥ እስራኤል ተአምራዊ መቋቋምን አሳይታለች ብለዋል። ደም የጠማቸው ጠላቶቻችን ክፉኛ መትተውናል፣ ነገር ግን አልሰበሩንም ሲሉ ኔታንያሁ ተናግረዋል። ጠቅላይ ሚኒስትሩ ታግተው የተወሰዱ ዜጎችን ማስመለስና ሐማስን መደምሰስ እንዲሁም ጋዛ ከዚህ በኋላ ለእስራኤል ስጋት እንዳትሆን የያዙትን ሁሉንም የጦርነት ግብ ለማሳካትም ቃል ገብተዋል። የእስራኤል መንግስት ይፋዊ የመታሰቢያ በዓሉን ቀን በሚቀጥለው ሳምንት ለማክበር ቀን ቢቆርጥም ትላንት ማክሰኞ ዕለት ጀምሮ በመላው ሀገሪቱ የመታሰቢያ መርሃ ግብሮች ተካሂደዋል። በሐማስ ጥቃት የተገደሉ እስራኤላውያን መታሰቢያም በቴል አቪቭ ተካሂዷል። በሟች ቤተሰቦች የተዘጋጀው መርሃ ግብር በእስራኤል የቴሌቪዥን ጣቢያዎች የተላለፈ ሲሆን ከሰዓታት ቀደም ብሎ ደግሞ በመላው ሀገሪቱ የአንድ ደቂቃ የህሊና ጸሎት ተካሂዷል። ይህ በእንዲህ እንዳለ የእስራኤልና ሐማስ የተደራዳሪዎች ቡድን በግብፅ የቀይ ባህር ሪዞርት በሆነው ሻርም አል ሼክ ለሁለተኛ ቀን ቀጥተኛ ያልሆነ ንግግር ማድረጋቸውን ቀጥለዋል። ስለ ድርድሩ በቅርበት የሚያውቁ አንድ የፍልስጤም ከፍተኛ ባለስልጣን የመጀመሪያ ቀን የጠዋት ንግግሩ ያለ ተጨባጭ ውጤት መጠናቀቁን ገልጸው እስራኤል ከጋዛ የምትወጣበትና ከመጀመሪያ ዙር ስምምነት በኋላም እስራኤል ጥቃቷን እንደማትቀጥል ሐማስ መተማመኛ መጠይቅ ላይ አለመስማማት እንዳለ ጠቁመዋል። ድርድሩ ከባድና ገና ተጨባጭ ግኝት ያልተገኘበት መሆኑን አክለው የተናገሩት ባለስልጣኑም አደራዳሪዎች በሁለቱም ወገን መካከል ያለውን ልዩነት ለማጥበብ ጠንክረው እየሰሩ መሆኑን ተናግረዋል። የፕሬዝዳንት ዶናልድ ትራምፕ ተደራዳሪዎች ስቲቭ ዊትኮፍና ጄሬድ ኩሽነር ዛሬ ግብጽ ይገባሉ ተብሎ እንደሚጠበቅ የቢቢሲ ምንጮች ተናግረዋል። ሰኞ ዕለት ፕሬዝዳንት ዶናልድ ትራምፕ ለጋዜጠኞች በሰጡት መግለጫም ስምምነት ላይ የመድረስ መልካም እድል አለን፣ እናም እስከ መጨረሻ ስምምነት ይሆናል ብለዋል። የህዝብ አስተያየት መረጃ እንደሚያመለክተው 70% የሚሆኑ እስራኤላውያን በእስረኞች ለውጥ ጦርነቱ እንዲያበቃ ይፈልጋሉ። ትላንት ማክሰኞ ጠዋት በጋዛ ከተማ የተለያዩ ሰፈሮች እስራኤል የአየር ጥቃትና ከባድ መሳሪያ ድብደባ ማድረሷን እማኞች የተናገሩ ሲሆን እስራኤል የአየር ድብደባዋን መቀጠሏን አረጋግጠዋል።